Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ፈለገ እዛ ቦታ ፈሳድ ቦታ ነው፣ ሰው መራቅ አለበት የሚል አመለካከቶች ነበሩ የተነሱት። በእርግጥ ሳልደብቅ እኔም እንደዚህ አይነት አመለካከት ነበረኝ ሰራሐተን ማለት ነው። ምክንያቱም እንደም የቆየሁት አንዱ እሱን ለማጥናት ነበረ። ምንድነው ጥቅሙ? ሰዎች እዛ አሉ ወይስ የሉም? የቲክቶክ መንደር ሰው አለ ወይስ የለም? ምንድነው ጥቅሙ? እዛ ብንገባ ምንድነው የምንጠቀመው? ምንድነው ሰዎች የሚጠቀሙት የሚለውን ጉዳይ በተወሰነ መልኩ ጥናት ሳደርግ ነበረ። ሰራሐተን ማለት ነው። በርካታ ነገራቶችን አይቻለሁ። የሚጠቅሙትን የሚጎዱትን ነገራቶች አይቻለሁ እዛ ውስጥ። በእርግጥ በአጠቃላይ አንድ ሰው የሆነን መልካም ነገርን ሰውን ለመምከር ወይም ደግሞ ኸይር ነገራቶችን ለመታወስ እስካሰበ እስከፈለገ ድረስ ማንኛውም መንገድ መጠቀም የተሻለ ነው ያለ ነው። የትኛውም ቦታ ማለት ነው። ፈሳድ ያለበትን ቦታ ዳዕዋ መደረግ አለበት። መስጂድም ቦታ ዳዕዋ መደረግ አለበት። ሱቅም ቦታ ዳዕዋ መደረግ አለበት። መልካም ሰዎች ያሉበት ቦታም ያኒ መጥፎ ሰዎች ያሉበትን ቦታ ዳዕዋ መደረግ አለበት። የትኛውም ቦታ ሰዎችን ለኸይር ነገር ማስታወስ ያስፈልጋል። እና ዋናው ይሄ ነው አላማው። ግን በጣም የሚገርመኝ ነገር እኔ ወላሂ ሌሎቹ እንዴት ኢስትግላል አድርጎ ይሄ social media የሚባለውን ነገር ለዳዕዋቸው እንዴት እንደሚጠቀሙበት በጣም ነው የሚገርመኝ። እኔ ሙስሊሞቹ በጣም ሩቅ ነው ያለ ነው። ተራ ትርክ ምርኪ ነገር ላይ ነው ብዙ ጊዜ ጊዜያችንን የምናባክነው። እኔ ሁላችሁንም እያልኩኝ አይደለም፣ አንዳንዶቹ አብዛኞቹም ማለት ይቻላል። ሐታ አሁን social media ላይ በፌስቡክ ላይ ራሱ የሚለቀቁ post የሚደረጉ ነገራቶችን ብንመለከት ምን አይነት ጉዳይ ነው እየተነጋገርንበት ያለ ነው? ሰራሐተን በጣም ልብ የሚነካ ነገር ነው። የወረደ ነገር ላይ የሆነ አሽሙር የሆነ ነገር ሴቷም የሆነ ነገር post ታደርጋለች ምናምን፣ እዛ ላይ ሰዎች ማሻአላህ ይለዋታል፣ ይኸኛውም የሆነ ነገር ይለቃል። የሆነ ተራ ነገር ማለት ነው። ትምህርት የማይሰጥ ወይ ለሆነ sense የማይሰጥ ወይ ለዱንያችን የማይጠቅም ወይ ለአኺራችን የማይጠቅም ከንቱ የሆኑ ነገራቶች ላይ ጊዜያችን የምናጠፋበት አጋጣሚዎች ይስተዋላሉ። ይሄ ነገር ወላሂ አላህ ሱብሓነሁ ወተዓላ ፊት ያስጠይቀናል ነገ የውመል ቂያማ። وعن عمره فيما أفناه፣ ያኒ አንድ ሰው በእድሜው እያንዳንዱ ሰከንድ እያንዳንዱ ደቂቃ በምን እንዳሳለፈ እንጠየቅበታለን። ይሄ የሚቀርልን ነገር አይደለም። እንደገና የምናደርጋቸውን ነገራቶች የምንሰራቸው ስራዎች መላኢካዎች ይጽፋሉ። ማንኛውም ነገር ما يلفظ من قول إلا لديه رقيب عتيد፣ ኪታብ አለ የሚዘጋጅ የውመል ቂያማ የሚመጣ፣ لا يغادر صغيرة ولا كبيرة إلا أحصاها። ይህን የሚያውቅ ሰው ይጠነቀቃል። Post የሚያደርጋቸው ነገራቶችን፣ comment የሚጽፍባቸው ነገራቶች፣ የሚያያቸውን ነገራቶች፣ ጊዜ የሚያሳልፍበት ነገራቶች፣ live አንዳንድ ጊዜ ዳዕዋ ፕሮግራሞች በ social media በፌስቡክ ምናምን ሲለቀቁ እየተጠቀምን ነው ወይ? ሰራሐተን ብዙ ጊዜ ስንመለከት አንድ ኡስታዝ ለምሳሌ ዳዕዋ ሲገባ ይታያል። ለምሳሌ ናድር ነው አስለን ምንም አብዛኛው ኡስታዝ ዳዕዋ ላይ የለም ማለት ያው በሌላ ነገርም busy የሆኑበት አጋጣሚ አለ። እሱ ለመተቸት አይደለም። እኔ በእርግጥ ሰራሐተን በዚህ ጋር ተቅሲር አለ social media ላይ፣ ሌሎቹ እንዴት እንደተጠቀሙበት ማየት ይቻላል። ኤሌክትሮኒክ ዳዕዋ ላይ ለመጠቀም ወይ ደግሞ ለመስራት በጣም ወሳኝና መሰረታዊ ከሆኑ ጉዳዮች አንደኛው በአላህ ሱብሓነሁ ወተዓላ ላይ እገዛ መጠየቅ ነው። የአላህን እርዳታ መለመን ነው። እንዲሁም ደግሞ ኢኽላስ ያስፈልጋል። እያንዳንዱ post የምናደርጋቸው ነገራቶች ወይ ደግሞ የምንለቃቸው ነገራቶች ከአላህ ሱብሓነሁ ወተዓላ ምንዳ አገኝበታለሁ፣ አላህ ምንዳውን ይጽፍልኛል። ይህንን በማድረግ ሰዎች ኸይር ነገሮች ሲሰሩ ለምሳሌ ስለ ረካዓቴን ከፈጅር በፊት ወይ ደግሞ የሆነ ሱብሓነላህ አልሐምዱሊላህ ወይ ደግሞ ቁርአን መቅራት ወይ ደግሞ ስለ ሂጃብ ወይ ደግሞ ስለሆነ ነገር ስል ሰዎች ያንን ነገር አይተው ከሰሩ አጅር አገኝበታለሁ፣ ምንዳ አገኝበታለሁ እያልን ኢሕቲሳብ እያደረግን ይህንን አላህ ሱብሓነሁ ወተዓላ ላይ ኢኽላስ ካለን ወላሂ ሰውም ይጠቀምበታል፣ እኛም ደግሞ እንጠቀምበታለን፣ ምንዳውም ይመጣልናል። ሌላው ሰብር ያስፈልጋል። ሰብር በጣም ወሳኝ ጉዳይ ነው። በተለይ በዳዕዋ ስራ ውስጥ ወይ ደግሞ social media ላይ የምናሰራጫቸው ነገራቶች ላይ ሰብር በጣም ወሳኝ ነው። ሰብር የሌለው ስራ በጣም ከባድ ነው። መታገስ አንችልም። ነፍስያን አስሮ መያዝ ማለት ነው። አሁን ቲክቶክ ላይ የሚሄደው ነገር ሸያጢን በጣም የበዛበት ነው።
የኺዳ፣ የሙዚቃ፣ የሆነ ድምፅ ያስገባሉ ፊት ለፊት ሴቶቹ፣ ወንዶቹ ምናምን ሁሉም ያኔ የተዘባረቀ ነገር ነው። ይህም social media ላይ ደግሞ ዳዕዋ ለመስራት በተለያየ አይነት መልኩ ሰዎች መደራጀት አለባቸው። ኡስታዞች፣ ዱዓቶች፣ መሻይኾች በሁሉም አቅጣጫ መሄድ አለብን። መሄድ ያስፈልጋል። አንድ ሰው ሁለት ሰው ብቻ ሰርቶ የሚለወጥ ነገር አይደለም። ይሄ ምድር የፈሳድ ምድር። ኡስታዞች፣ ዱዓቶች ወደ ኋላ በማለታቸው ለሌሎቹ ሜዳው ክፍት ስለሆነ እንደፈለጉ እየፈነጩበት ነው ያሉት። እንደፈለጉ የወጣቶችን አእምሮ እየወሰዱ ነው። ነገ ተነገ ወዲያ ወጣቶችን አይ ይሄንን አትስሩ፣ ይሄንን ስሩ፣ ይሄ ኸይር ነው፣ ይሄ መጥፎ ነው ማለትን የማይሰማ generation እየተፈጠረ ነው ያለው። ለምን? እዛ ቦታ ላይ የሚከሰተው ነገር አእምሮን የሚቀይር ነገር ነው። አእምሮን የሚቀይር ነገር ነው። ሰራሐተን በጣም ያስፈራል። ሌላ ደግሞ social media ላይ የሚካሄደው ነገር ያው ፕላን መደረግ አለበት። ዝም ብሎ ሳይሆን ፕላን ተደርጎ ቢሆን፣ ዲዛይን ተደርጎ ቢሆን የተሻለ ነው። ማስታወቁም አንዱ ለምሳሌ ዳዒ የሆነ ነገር ኸይር ነገር ሲሰራ ለሱ ማስታወቁና ማበረታታቱ በጣም በጣም ልዩ ነገር ነው። በተለይ ኡስታዞች፣ ዱዓቶች የሆነ ትምህርት ሲያስተምሩ ሲፈልጉ ማሻአላህ አለን፣ አብሽር፣ በርታ ማለት አለብን። ዱዓም ያስፈልጋል እና ጠነክረው ይገባል። በርታ ማስታወቅ አለብን ዳዕዋውን። ትላልቅ መሻይኾች አሁን ለምሳሌ ሼክ መሐመድ ሐሚዲን ሐፊዘሁላህ በተለያዩ social media በዩቱብ በተለይ ሱና መልቲሚዲያ ብሎ የከፈቱት ዩቱብ ቻናል አለ። እንዲሁም ደግሞ TV ቻናላቸውም የሚሰራጩ ዳዕዋ ፕሮግራሞች እነዛ አሁን social media ለምሳሌ አሁን ዩቱብ ላይ ዑለማዎች የሉም ብለን ነበር መጀመሪያ። እሺ አሁን አሉ። አሁን ስንት ሰው ነው subscribe ያደረገው? 50,000 ምናምን። ተራ የሆነ prank ግን 500,000 ወይ ደግሞ 1 ሚሊዮን subscribe ያደርገዋል። ተራ كلام فاضي ማለት ነው። قال الله تعالى قال رسول الله በአማራ አንደበት ሲነግሩን ዑለማዎችን ማዳመጥ ወይ ደግሞ የእነሱን ትምህርት መከታተል በጣም ወሳኝነት ያለው ጉዳይ ስለሆነ በጣም መበርታት አለብን። በአሁኑ ሰዓት ዓለም ላይ ዓለም social media ን በሰፊው እየተጠቀመ ያለው፣ አጠቃላይ ኢንተርኔትን መጠቀም social media ን የሚጠቀም ስታቲክሱ ሲወጣ ማለት ነው ወደ 4 ቢሊየን አካባቢ ነው ይላሉ። Social media ን የሚጠቀም ህዝብ 4 ቢሊየን ህዝብ እዛ ነው ያለው፣ ዓለም እዛ ነው ያለው ማለት ይቻላል። ካለው ከ7.8 ቢሊየን ማለት ነው። ማለት ምን ያክል እንግዲህ ሰው እዛ ቦታ ላይ እንዳለ ነው የሚያሳየው። ሌላው ኢንተርኔት የሚጠቀመው ወደ አራት ምናምን ነው፣ ትንሽ ነው እሱ። ብንመለከት ግን የሙስሊሙንም ቁጥር ብንመለከት ወደ social media በተለይ ተመልሰን የሙስሊሙ ቁጥር ብንመለከት በጣም እጅግ ልብ የሚነካ ነገር ነው። የለም ማለት ይቻላል። በተለይ የሀገራችን ሁኔታ ሰው በጣም social media ላይ ረጅም ሰዓት እያሳለፈ ነው ያለው። ረጅም ሰዓት እያሳለፈ ነው ያለው። ወጣቶቻችን በአሁኑ ሰዓት ዩቱብ እና ቲክቶክ ላይ ወይ ፌስቡክ ላይ የሚያሳልፉት ጊዜ ትንሽ የሚባል ነገር አይደለም። ኢንተርኔት ላይ የሚያሳልፈው ሰው በአማካኝ ይላሉ በዓለም ላይ የዓለም ጥናት የሚያሳየው 6 ሰዓት ከ55 ወይ ደግሞ 7 ሰዓት ማለት ነው። አንድ ሰው በአማካኝ በአሁኑ ሰዓት እያሳለፈ ያለው 7 ሰዓት ኢንተርኔት ላይ ነው የሚውለው። 7 ሰዓት ኢንተርኔት ላይ ነው የሚጣደው። ፌስቡክ በሉት፣ ዩቱብ በሉት፣ ቲክቶክ በሉት፣ ምን በሉት 7 ሰዓት ሙሉ ራሳችሁን እስቲ ከዚህ በላይ የሚያሳልፍ አለ። ይህ በአማካኝ ነው። 10 ሰዓት የሚያሳልፍ አለ። በጣም ከባድ ነው። ቴሌቪዥን ቻናል ላይ የሚያሳልፈው ሰው የዓለም ሕዝብ በአሁኑ ሰዓት ከ24 ሰዓት ውስጥ 3 ሰዓት ነው ይላሉ። ኢንተርኔት በጣም እጅጉን ትልቅ ቦታ ወስዷል። Social media ላይ ሰው የሚያሳልፈው 2 ሰዓት ነው ይላሉ በትንሹ። Social media ላይ ቀደም ሲል ያልነው በኢንተርኔት ነው። 2 ሰዓት ከ20 ደቂቃ በአማካኝ ሰው የዓለም ሕዝብ social media ላይ ያሳልፋል። ሱብሃንአላህ በጣም የሚያስፈራ እጅግ በጣም ከፍተኛ የሆነ ቁጥር ነው። ይሄ አሁን ጥናት ገብታችሁ ማየት ትችላላችሁ። Website አለ፣ Global State of Digital 2021 ወይም ደግሞ Daily Time Spent with Media የሚለውን ጎግል ላይ ገብታችሁ search ብታደርጉ በርካታ ነገራቶችን ታያላችሁ። በአገራት ደረጃ ያስቀምጥላችኋል። ከፍተኛ ደረጃን የያዘችው ኢንተርኔት connection ያላቸውም ሀገራቶች አሉ። እንደ ኢመሬት ለምሳሌ፣ ኮሪያ፣ ቀጠር፣ ቻይና፣ ሳዑዲ አምስተኛ ቁጥር ላይ ነው ያለችው፣ ኖርዌይ ስድስተኛ፣ አውስትራሊያ እያለ ይቀጥላል። ይህንን ጎግል ላይ ገብታችሁ ማየት ትችላላችሁ። ሰው በአሁኑ ሰዓት ኢንተርኔት ላይ ምን ያክል በርካታ የሆኑ ሰዓትን እንደሚያሳልፍ browser ን ብንመለከት ምንድነው ክሮም ላይ ለምሳሌ 64.2 ነው የዓለም ሕዝብ የሚጠቀሙ ማለት ነው። ኢንተርኔት ላይ ሰዎች ምንድን ነው የሚፈልጉት ብለን ብንመለከት አብዛኛው information መረጃ ነው የሚፈልገው፣ ሰው መረጃ ነው የሚፈልገው። Social media ፌስቡክ ላይ ሰው የሚገባው አብዛኛው መረጃ ነው የሚፈልገው social media ላይ ወይ ደግሞ ኢንተርኔት በአጠቃላይ። ከጓደኛ ጋርም ከዘመድ ጋር ለመገናኘትም ለምሳሌ እንደ ኢሞ ወይ ሜሴንጀር ምናምን ተጠቅሞ ለመገናኘትም የሚፈልግ አለ በዚሁ ልክ። እንዲሁም ይሄ አሁን ከፍተኛ percent ያላቸው ናቸው ሰዎች የሚፈልጉት ነገር ማለት ነው። ሌላ ዜና ነው የሚያዳምጠው ሰው social media ላይ ገብቶ፣ ፊልም የሚያይ የሚመለከት ምንም የሚልም ምናምንም አለ። ይሄ እንግዲህ ሰው በጣም ኢንተርኔት ካለው ግንኙነት በተወሰነ መልኩ የሚያሳይ ነው። እና ዩቱብ ላይ፣ ቲክቶክ ላይ በአሁኑ ሰዓትም በርካታ ህዝቦች ሰዎች ጊዜያቸውን እድሜያቸውን እየጨረሱ ነው ያሉት። ይሄ ሰራሐተን በጣም ከባድ ነው። ስለዚህ ይህንን ጉዳይ ደግሞ ሰው ወደ ኢንተርኔት መሄዱ የማይቀር ነው። ለወደፊት ምናልባት ኢንተርኔት በቃ በግድ ነው፣ ትጠቀማለህ ትጠቀማለህ ነው። ግን ያንን እዛ ጋር ያለውን ህዝብ ለማን ነው ምንተወው ነው። ምክንያቱም ኡስታዞች፣ ዱዓቶች፣ ዳዕዋ የሚያደርጉ ሰዎች ዝም ካሉ ሌቦች፣ ባለጌዎች፣ ምናምንቴዎች ይወስዷቸዋል። ወጣቶችን እያበላሹ ነው ያሉት። ወጣቶች በጣም እየረገፉ ነው ያሉት። ማለት ዲናቸውን እየተዉ ነው ያሉት። የተለያዩ አይነት logic ነገሮች ነው በቃ ጊዜያቸውን የሚያበላሹት። የተለያዩ ፖለቲካ ዜናዎች ወይ ደግሞ የተለያዩ መሳቅና መጫወት ምናምን ብቻ ሆኗል። ተራ ነገር ላይ ወጣቶች እድሜያቸው እንትን እያለ ነው ያለው፣ አእምሯቸው እየተበላሸ ነው ያለው። ይህንን ነገር ለማስተካከል በሁሉም ቦታ መገኘቱ አስፈላጊ ነው ብዬ አስቤያለሁ። ሌላው ቲክቶክ ላይ ለምሳሌ አሁን ምናልባት ቲክቶክ ጉዳይ ጋር የተያያዘ ስለሆነ ለማንሳት የፈለግኩት ምንድን ነው ያየሁት፣ አንዳንድ ሚዛዎች አሉ። ሁሉም social media የተለየ የራሱ የሆነ እንትን አለው፣ ማስተማሪያ system ወይ ደግሞ ያ ፕሮግራሞቹን ማሰራጨት system አለው። ከዛ ውስጥ ለምሳሌ ቲክቶክ ለየት የሚለው አጫጭር መቃጢዎችን ቪዲዮዎችን ያበረታታል። ሌላም ደግሞ አጫጭር መልእክቶችን ያበረታታል። በርካታ ሰዎች ሊመለከቱ ይችላሉ። ምክንያቱም እዛ በርካታ ሰው ስላለ ማለት ነው። ሌላው ደግሞ በተለያዩ አይነት ልዩ የሆኑ የቪዲዮ editing ነገራቶችን ኦንላይን ላይ ያመቻቻል። ይሄ አንዱ ነው። ነገር ግን በአጠቃላይ እዛ ቦታ ላይ ያልገባችሁ ሰዎች በተለይ ኢማናችሁን ለመጠበቅ ራሳችሁን እንትን የምትሉ ሰዎች ራሳችሁን ጠብቁ። አሁን በጣም ራሳችሁን ጠብቁ። እኔ የግድ ኑ አይደለም፣ ከሄዳችሁ ግን ራሳችሁን ጠብቁ። የምትመለከቱትን ነገር በእርግጥ ቲክቶክ ምንድን ነው ከጠቢዓው እኛ ረዥም ጊዜ የምንሰጠው የምናያቸው ነገሮች፣ ለምሳሌ እኔ account ከፈትኩኝ፣ አሁን ፊት ለፊት የሚመጣው ለምሳሌ የሴት ፎቶ ከሆነ፣ የሴት ቪዲዮ ከሆነ፣ ያንን ቪዲዮ እስከ መጨረሻው ካየሁኝ ቀጣይ ቪዲዮም ተቀራራቢ ነገር ነው ይመጣልኝ። እኔ ግን ያንን ቪዲዮ ቶሎ ካሳለፍኩት ሌላም ይመጣል። እዛ አካባቢ ላይ ወይ ደግሞ ሀገሬ ላይ የተሰሩ ያሉ ቲክቶክ ቪዲዮዎች ማለት ነው። ሌላም ይመጣል። ያ የሚመጣው ለምሳሌ ቁርአን ከሆነ፣ ለምሳሌ የ3 ደቂቃ ቁርአን ነው እንበልና እሺ ላዳምጥ፣ አዳመጥኩኝ እስከ መጨረሻው 3 ደቂቃ፣ ቀጣይ የሚመጣው ቁርአን ነው የሚሆነው። ሹፉ፣ የእኛን እንትን ነው የሚያየው። የእኛ ስንት ሰዓት የሰጠነው ትኩረት ቀጥሎ ያንን ተንተርሶ ተከታታይ ወይ ዳዕዋ ይመጣል ቀጥሎ ወይ ቁርአን ይመጣል። ግን ሙዚቃ ከሆነስ የምናየው፣ አሁን ሙዚቃ አየሁኝ እስከ መጨረሻው አየሁ፣ ቀጣዩ ሙዚቃ ነው የሚሆነው። አሁንም ይሄንን አየሁ፣ ሶስተኛው ሙዚቃ ነው የሚመጣው፣ አራተኛው ሙዚቃ ነው የሚመጣው። ይሄ ነው ቲክቶክ ለየት የሚያደርገው። ብዙ ጊዜ ወጣቶች የሚበላሹት በዚህ ነው። ሹፉ፣ መጀመሪያ ላይ ራስን መያዝ ያስፈልጋል። በቃ አየሁኝ አይደል፣ ቶሎ ማለፍ አለብኝ። ሴት መጣች አይደል፣ ማሳለፍ ነው። ሹፉ፣ ማሳለፍ ካረግ ወይ ደግሞ ሐታ even መጀመሪያ ላይ አንዳንድ ጊዜ ቲክቶክ account ለመጀመሪያ ጊዜ ስትከፍቱ ደግሞ ያማርጣችኋል። ምን አይነት መረጃዎችን ነው የምትፈልገው ቲክቶክ ላይ ይላል። ሹፉ፣ ወይም teaching ነው፣ በቃ መማር ማስተማር ሂደት ያለውን ቪዲዮዎችን የምፈልገው ብላችሁ እሱን ትመርጣላችሁ።
ሌላ ነገር ሸያጢን አይመጣባችሁም ማለት ነው። Even ከመጣ ራሱ ቶሎ ጠቅ ብላችሁ ካሳለፋችሁ፣ እኔ አሁን ቲክቶክ ስገባ ያንን ነገር በራሴ ስለተጠቀምኩ ነው። ሌሎቻችሁም ጀርቡት ወይ ደግሞ ሞክሩት ለማለት ብዬ ነው። ስገባ ቁርአን ለምሳሌ ካዳመጥኩኝ ያንን ቁርአን እስከ መጨረሻው ወይ ጠብቀዋለሁ ወይ እስከ ግማሽ ምናምን፣ ቀጣይም ሌላ ነገር ከመጣ አሳልፈዋለሁ። እሱ ቁርአን ወይ ደግሞ የሆነ ዳዕዋ ነገር፣ የአረብኛ ዳዕዋ፣ ሌሎችም እንግሊዝኛ ዳዕዋ ከመጣ ደግሞ አዳምጠዋለሁ እስከ መጨረሻው ስለምን እንደሚያወራ፣ even የማውቀው ነገር ቢሆን እንኳን። ለምን ቀጣይ የሚመጣው ተቀራራቢ ነገር ስለሆነ። ኢንስታግራም እንደዛው ነው፣ ቲክቶክ እንደዛ ነው። ሌሎችም ሀታ ዩቱብ ራሱ በዛ ነገር ነው። ጎግል ራሱ አሁን ከዚህ ጋር የተያዘ ነው። ማለት እናንተ የምትፈልጉት ምንድን ነው? እናንተ እየፈለጋችሁ ያላችሁ ለማየት ጊዜያችሁን ለማሳለፍ የምትፈልጉት በዚህ ሚዲያ ላይ ስለምንድን ነው የሚለው ነገር ያውቃል። ማለት እንትኑ ያያል፣ ያው system ኡ ይገናኛል። ውስጣችሁን ያውቃል ሳይሆን ያው እናንተ የምታዩትን ነገር አይቶ በዛ መሰረት ይህንን ነገር ነው ለካ ይሄ ሰው የሚመርጠው እያለ ያንን የሚመስል ነገር ወይ ደግሞ ከዛ ጋር ተቀራራቢ የሆኑ ነገራቶችን ያመጡላቸዋል። Tag የተደረጉ በዛ ጉዳይ ላይ ስለ ኢስላም ከምሳሌ ከሆነ ኢስላም አካባቢ ላይ ያሉ tag የተደረጉ ቪዲዮዎችን ያመጣላቸዋል። ይሄ በጣም መሰረታዊ ጉዳይ ነው። አይ እኔ ራሴን ጠብቃለሁ፣ እዛ ቦታ ላይ በዚህ መልኩ እጠቀማለሁ ካልን መሄድ እንችላለን። አይ እኔ አልፈልግም፣ ከዚህ ሁሉ ዩቱብ ላይ የመረጥኩኝ ዳዕዋዎቹን፣ የተለያዩ ሐዲቶችን፣ ፌስቡክ ላይ የመረጥኩኝም የተለያዩ ሐዲቶችን፣ ኡስታዞችን የሚለቁትን ነገራቶች እከታተላለሁ። እዛ መንደር ይብቃኝ፣ አልፈልግም፣ ይቅርብኝ ካልን ይህም የተሻለ ነው። ራስን ለመጠበቅ፣ ኢማናችንን ለመጠበቅ ማለት ነው። ብዙ መጫወቻ መንገዶች አሉ። እዛ አሁን ቲክቶክ ላይ የሚጫወቱበት መንገዶች አሉ። ማታለያ ነገሮች አሉ። የተለያዩ መረጃ መጥፎ የሆነ ወይ ደግሞ even ከእውነት የራቀ ውሸት መረጃዎች የሚለቀቅበት መንደር ሆኗል። ባለፈው የሆነ አንድ የደህንነት ኃላፊ ከሳውዲ ተይዟል ተብሎ የሆነ የተሰራጨ መረጃ አለ። በዛ መረጃ መሰረት አሁን ያ ሰው የተሳሳተ መረጃ በመናገሩ የሆነ ሰው ማለት ነው፣ የሆነ ሰው ኢትዮጵያዊ ነው፣ በመንግስት ቁጥጥር ስር ዋለ። አይ ምንድነው ለሱ እሱ ያው follower ለማብዛትና ተመልካች ለማብዛት ምናምን ነገር ፈጠራ አድርጎ መረጃውን በሆነ ጉዳይ ላይ አያይዞት ተናገረ። ውሸት ነው። እንደዚህ አይነት ነገር በጣም ከባድ ነው። በዛ መልኩ አሁን ራሱን አደጋ ላይ ጣለ። ሌሎችም ከዚህ በፊትም ታስታውሳላችሁ፣ ጣኢፍ አካባቢ ላይ የሆነ አንድ ኢትዮጵያዊ እኔ እዚህ ተራራ ላይ ያለሁት፣ እስቲ ማን ይመጣል፣ ማን ይዘዘኛል፣ ፖሊስ ምናምን ዝም ብላችሁ ናችሁ ምናምን ነገር ብሎ ሲያሾፍ እዛ ሄዶ መጥቶ ያዙት። ይሄ social media ያለ አሁን አንዷም ሴት አለች፣ ሳዑዲ ናት። እንዲሁ ያኔ ብዙ ነገራቶችን ትናገራለች፣ ትሳደባለች፣ ምን ትላለች። እኔ አጋጣሚ ይህን ጥናት ሳደርግ ነው ያየሁትና መጨረሻ ላይ የሆነ ቦታ ላይ የዞረች ያው ትቀርጻለች እና የሆነ ፖሊስ አጋጣሚ ትቀርጻለች። እሷ አጋጣሚ ይህንን ማስክ አልተጠቀመችም ነበርና ነይ ነይ እያላት ፖሊሱ ሲጠራት ምናምን እንዴ እኔ ላይ እንትን ተሐሩሽ ያደርጋል እንዴ ምናምን ምናምን እያለች ትቀርጸዋለች በቲክቶክ ምናምን ማለት ነው። እዛ የሆነ ንግግር ትናገራለች። ቆይ አሳየዋለሁ እንዴት እንደዚያ ንግግር ለተላደ ምናምን ነገር እያለች ተራ ነገር ስትናገር እዛ መጨረሻ ላይ ይሄ ንግግሯ ያው social media ላይ የተከታተሉት ስለሆነ ወዲያውኑ ተያዘች፣ በቁጥጥር ስር ዋለች። ያው አሁን ምኗም የለም፣ social media ላይ ምኗም የለም። አይ ይሄ መጠንቀቅ ያስፈልጋል። Social media አጠቃቀማችንን ማስተካከል ያስፈልጋል። ዝም ብሎ ሰው ያጨበጭብልኛል ብሎ ውሸት ወሬ፣ ውሸት ደግሞ ወላሂ በጣም ከባድ ነው። አላህ ፊት የሚያስጠይቀው እዚህ ዱንያ ላይ ያለውን ነገር ነው እኔ ምሳሌ የነገርኳችሁ። አሁን አኺራ ላይ ደግሞ አላህ ፊት የሚያጋጥመው ነገር ደግሞ በጣም ከባድ ነው። እንዲህ ተብሎ የሚወሰፍ ነገር አይደለም። እያንዳንዱ የተናገርናትን ነገር ማለት ነው። يومئذ تحدث أخبارها بأن ربك أوحى لها። ምድር እንኳ የሰራንባትን ነገራቶች እያንዳንዱን ነገር የምትናገርበት የምታወጣ እንዲህ እያንዳንዱ ኪታብ ላይ ተመዝግቦ የሚቀመጥ ኢስትግፋር እስካላደረግን ድረስ የሰራነው የተናገርነውን የተዋሸነውን ውሸት ያታለልነው ማታለልን አላህን ይቅርታ ማንጠይቅ ከሆነ እኛ ላይ ነው የሚመዘገበው ይሄ ነገር። እኛ ረስተን ሊሆን ይችላል። አንዳንድ ጊዜ እኛ ትናንሽ ማዕሲያዎች ናቸው፣ ይሄ ምን ችግር አለው ተራ ነገር እንዴ የከሌ እኮ ከዚህ በላይ ምናምን ይዋሻል ምናምን ነገር እና ምን ችግር አለው የሚል እንትን አለ፣ ነገሮች አሉ የተሳሳተ ማለት ነው። ይሄ አሁን በጣም ከባድ ነው። በጣም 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 ከባድ ነው።
እቺ ምን አላት፣ ምን ችግር አለው የሚል አይነት ንግግር፣ ይሄ ተራ ንግግር ከኛ ሊርቅ ይገባል። እያንዳንዱ የምንናገራት፣ ምንጽፋት፣ comment የምናደርጋት ማንኛውም ቦታ ላይ በጣም ጥንቃቄ ማድረግ ያስፈልጋል። ማዕሲያ መዳፈር አያስፈልግም። ትንሽም ብትሆን ትልቅም ቢሆን ያን ነገር መዳፈር አያስፈልግም። ምክንያቱም ማዕሲያ መዳፈር በኋላ ትላልቁን እንድንዳፈር እንድናደርግ ይገፋፋናል። ማዕሲያ እንግዲህ ከሰራ አንድ ሰው ቶሎ ብሎ ወደ ራሱ መመለስ ነው። ነፍስያውን መውቀስ ነው። ተውባ ማድረግ ነው። እንዲህ ስናደርግ ነው አላህ ስብሐነሁ ወተዓላ ይቅር የሚለን። ማዕሲያ ማንም ይሰራል። ማንም ትንሽም ትልቅም ምናምን የተለያዩ ነገራቶችን በምላሳችን፣ በአካላችን፣ በተግባር የተለያዩ ነገሮች እንሰራለን። ዋናው ነገር ግን ተውባ ማድረጉ ነው። ኩሉ በኒ አደም ኸጣ ወለዚ ነፍሲ ቢየዲህ ያሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ያ ነፍሱ በእጁ በሆነችው ጌታ እምላለሁ፣ ለው ለም ተዝኒቡ ለዘሀበ አላሁ ቢኩም፣ እናንተ ማዕሲያ ኃጢአት ባትሰሩ አላህ እናንተን ያነሳችሁ ነበር፣ ያጠፋችሁ ነበረ። እንዴ ማዕሲያ ስላልሰራን? አዎ። ምን አለ ነቢዩ ዓለይሂ ሰላቱ ወሰላም? ምን አሉ? ለዘሀበ አላሁ ቢኩም፣ እናንተን ያጠፋ ነበረ። ወለጃአ ቢቀውሚን፣ ከዛ በኋላ ሌላ ህዝብን ያመጣ ነበር አላህ ስብሓነሁ ወተዓላ። ዩዝኒቡነ ፈየስተግፊሩነ አላህ ፈዩግፈሩ ለሁም፣ ማዕሲያ ይሰራሉ፣ ኢስቲግፋር ያደርጋሉ። ተመልከቱ፣ ማዕሲያ ይሰራሉ፣ የሆነ ኃጢአት ይሰራሉ፣ በእጃቸው፣ በምላሳቸው፣ በጆሮአቸው መጥፎ ነገር የሆነ ነገር ግን ኢስቲግፋር ያደርጋሉ። እነዛ ህዝቦች አላህ ስብሐነሁ ወተዓላ የሚያመጣቸው እናንተ ማዕሲያ ባትሰሩ ነው። ከዛ ፈየስተግፊሩን አላህ፣ አላህን ስብሐነሁ ወተዓላ ምህረትን ይጠይቃሉ ላጠፉት ጥፋት። ፈዩግፈሩ ለሁም፣ አላህ ስብሐነሁ ወተዓላ ይቅርላቸዋል። ጠይብ፣ ማዕሲያ መስራት እንትን አይደለም። ኩሉ በኒ አደም ኸጣ ወኸይሩ ኸጣኢን ተዋቡን ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ዋናው እሱ አይደለም። ሁላችንም እንሰራለን፣ እናጨማልቃለን። ማንም ከዛ የሚቀር የለም። ሼክም፣ ኡስታዝም፣ ዳኢም፣ ምንም ምንም፣ ኢማምም፣ ሙአዚንም፣ ምንም የፈለግከውም በለው፣ ቁርአን ሐፊዝም፣ ያኒ ሙሐዲስም፣ ሁሉም ሁሉም የተለያዩ ነገራቶችን ይሰራል። ባገኘው አጋጣሚ ወይ ነፍስያው ወይ ሸይጣን ወይ የተለያዩ የማዕሲያ ሁኔታ ቢለያይም ነገር ግን ኢስቲግፋር ማድረጉ ነው። ሰሓባዎችም ይሰሩ ነበር እኮ ድሮ። ሰሓባዎች ነቢዩ ዓለይሂ ሰላቱ ወሰላም በመካከላቸው እያሉ ማዕሲያ ይሰራሉ። ዚና ይሰሩ አልነበር እንዴ? ዚና ፍቀድልኝ ብሎ መጣ ወጣት አልነበር እንዴ? በዚና የተቀጣ አልነበር እንዴ? ስርቆት ሰርቆ ምናምን እጁ የተቆረጠ አልነበረም እንዴ? በነቢዩ ዓለይሂ ሰላቱ ወሰላም ዘመን ይህ ሁሉ አልፏል። ነገር ግን ምንድነው እነሱን ከኛ ለየት የሚያደርገው? እነሱ ቶሎ ኢስቲግፋር የማድረግ፣ ቶሎ የመመለስ፣ ቶሎ የመጸጸት ነገሮች አሉ። እኛ ግን እንሰራለን፣ ነገም እዛው ነን፣ ተነገ ወዲያም፣ የዛሬ ዓመትም፣ የዛሬ 2 ዓመትም ማሻአላህ ጀነት የተመሰከረልን ይመስል እንደፈለገን እንሆናለን፣ እንረሳለን። ኢስቲግፋር ማድረግ ወደ አላህ መመለሱን እንረሳዋለን። ይሄ በጣም እያበላሸን ካለ ነገሮች ናቸው። ማዕሲያ በሰራን ቁጥር ቶሎ ብለን ወደ አላህ ስብሓነሁ ወተዓላ መመለስ፣ ኢስቲግፋር ማድረግ ነው። اتبع الحسنة السيئة تمحها። የሆነ ማዕሲያ ከሰራን መልካም ስራ ስራ። አላህን ስብሓነሁ ወተዓላ በብቸኝነት ሆነ ተደብቀህ አመፅክ ወይ ደግሞ ሐራም ነገር አየህ ወይ ደግሞ ሐራም ነገር ሰራህ፣ አሁንም ተደበቅና አሁንም ኸይር ነገርን ስራ፣ ሐሰናን ስራ። ተምሑሃ ኸላስ። إن الحسنات يذهبن السيئات። መልካም ስራ መስራት፣ ኸይር ነገሮችን መስራት እነዛን ኃጢአቶችን ማዕሲያዎችን ያጠፋልናል ወይ ደግሞ ያጥብልናል፣ ያጸዳልናል ማለት ነው። ኢዘን ሁልጊዜም ራሳችንን በዚህ ማጠናቀቅ ማዘጋጀት ያስፈልጋል። ይሄ الذنوب المعتاد፣ ይሄ በተደጋጋሚ እንደ አዳ እንደ ባህል ሆኖብን ማዕሲያን ሁሌ የምንደጋግመው ሰዎች ራሳችንን ልንቆጠብ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ما من مؤمن إلا وله ذنب፣ ሙእሚን ሆኖ ማዕሲያ የማይሰራ የለም። ተውባ ካደረገ ግን አላህ ስብሐነሁ ወተዓላ ይቅር ይለዋል። ጠይብ፣ ሌላው ደግሞ ቶሎ ብሎ ኢስቲግፋር ማብዛት፣ ኢስቲግፋር በየቀኑ ማድረግ፣ በተለይ ደግሞ ሊተኛ ሲል ቀን ላይ ያሳለፋቸውን ነገራቶች በየቀኑ ራስን ሙራጃዓ ማድረግ ወይ ደግሞ ክለሳ ማድረግ ያስፈልጋል። ምን ኸይር ስራዎችን ሰርቻለሁ? ሰላትን በአግባቡ ጊዜያቸውን ጠብቄ ሰግጃለሁ ወይስ ያለፉኝ ሰላቶች አሉ? ዚክር ላይ እንዴት ነበርኩ? ዛሬ ቀኑን ምን ምን ማዕሲያ ሰርቻለሁ? ምን መጥፎ ነገር ክፉ ነገር ተናግሬያለሁ?
ምን መልካም ስራ ሰርቻለሁ እያልን ራሳችንን ማሰብ ያስፈልጋል። ከዛ ደግሞ በጣም ከባዱ አሁን ወጣቶች የተበላሹበት ያለው ነገር ማዕሲያን ሲሰሩ ይፋ ማውጣት ነው፣ በ social media በተለይ። ከዚህ ነገር ራስን መጠበቅ ያስፈልጋል። አላህ سبحانه وتعالى ይጠብቀን፣ አላህ ይጠብቀን። ሙጃህራ ማለት በእርግጥ ነቢዩ عليه الصلاة والسلام ይቅር አይላቸውም ሙጃህራ የሚያደርጉትን ሰዎች፣ ማዕሲያ ከሰሩ በኋላ ይፋ የሚያደርጉ ማለት ነው። እንዲህ አደረግኩኝ፣ እንዲህ ሰራው፣ እንዲህ የሚባሉ ነገራቶች፣ ይሄ በጣም ከባድ ነገር ነው። አላህ سبحانه وتعالى ይቅር ይበለን እና አላህ سبحانه وتعالى ኸይር ነገሮችን የሚታወሱ አላህ አድርገን፣ social media ን ተጠቅሞ ለኸይር ነገሮች የሚጣሩ አላህ سبحانه وتعالى ያድርገን። ሁሌም ለሰዎች መልካምን የሚለቁ ወይ ደግሞ የመልካምን በር የሚከፍቱ አላህ سبحانه وتعالى ያድርገን። የሸርን በር የሚዘጉ አላህ سبحانه وتعالى ያድርገን። ነቢዩ عليه الصلاة والسلام በርካታ ሐዲሶች ላይ ገልጸዋል ይህንን ጉዳይ። ዱንያ ምንም ማለት አይደለችም፣ ማብለጭለጫ ነገር ናት። ይሄ መጨማለቁም መዝናናቱም ምንድን ነው? መዝናናት ስል عفوا ሐላል መዝናናት ሳይሆን ይሄ ሙዚቃውም ፊልም ማየቱም የተለያዩ ነገራቶችን ማድረጉ ምኑም ምኑም ለጊዜው ነው። ይሄ ሁሉ ይጠፋል። ይሄ ሁሉ ይጠፋል። የሚጠቅመን ነገር መልካም ስራ ነውና ቀብር ነገ ሁላችንም መግባታችን የማይቀር ነገር ነው። ያኔ ቀብር ስንገባ ደግሞ አላህ ፊት ያኒ እንጠየቃለን። ነገ የውመል ቂያማም እንጠየቃለን። ስለዚህ ያንን ጥያቄ ነፃ ለመውጣት፣ ነጃህ ለመውጣት አሁን ራሳችንን እናስተካክል። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም።